ስን ስትይ ዛሬ ነገ ያልኩሽ የምትወጂኝ ፍቅሬን ሳትወጂ አስጨከንኩሽ። ለዓመታት ልረዳ ሊገባኝ አልቻለ። አትጂብኝ ውዴ ያወኩት ብዙ።
አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ ተመልካቾቻችን እንዴት ናችሁልን? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ነው። ከኔ ጋር አልሐምዱሊላህ ሁሉ ነገር ሰላም ነው። ዛሬ እንግዲህ የምገኘው በመርሳ ነው። መርሳ የተገኘሁበት ዋናው ምክንያት ምንድን ነው? እንግዲህ ሀብሩ ሚዲያን ሁላችሁም ታውቁታላችሁ። ከሚስቱ ጋር ተጋጭቶ በባለፈው ሁላችንም ልክ እናንተ እንዳያችሁት እኔም ቪዲዮውን ነበር ያየሁት። ነገር ግን ከጓደኞቹ ጋር ሳጣራ እውነተኛ እንደሆነ ሳቅ ዛሬ እንግዲህ በመርሳ ተገናኝቻለሁ ማለት ነው። አንድ ጓደኛው ስርሚዜው ጋር ተገናኝተናል ማለት ነው። እስኪ እሱ ያለበትን ቦታ ጠይቆ የሚወስደኝ ይሆናል። እስኪ ያለውን ነገር እውነታውን ዛሬ ሁሉንም ነገር ልነግራችሁ መጥቻለሁ ማለት ነው። ዛሬ እንግዲህ እውነትና ውሸቱን ከኛው አንደበት ታገኛላችሁ። እሱ ዘይኑ ያለበት ሁኔታ እንዴት ነው?
ዘይኑ ያው መቼም ያው የታወቀ ነው። ከሚስት ጋር ተጣልቶ፣ ከሚወዳት ሚስቱ ውሃ አጣጩ ጋር ተጣልቶ መቼም ጥሩ ሰላም ይሆናል ማለት አይደለም። በጣም bored ሆኗል፣ ደብሮታል። እኔም ለማዋራት ብዙ ጊዜ ሞክሬያለሁኝ፣ ግን አልተሳካልኝም። ማለት ቁጭ ብሎ ተረጋግቶ ሊያወራኝ አልሞከረም። ላወራው እኔ ብሞክርም በደንብ ግልጽ አድርጎ ማብራሪያ ሰጥቶ ሊያወራኝ አልሞከረም። ቪዲዮ ላይ እንዳያችሁት ነገር ነው። ቀለበቴን ጣልኩት ነው የሚለው። ከዛ ውጭ ያለ ነገር እሷንም ለማግኘት ሞክሬያለሁ፣ ላገኛት ግን አልቻልኩም።
አይ እኔ አሁን በቪዲዮ እንደ ማንኛውም ሰው በቪዲዮ ነው እና የተመለከትኩት። ነገር ግን በጓደኞቹ ሁል ጊዜ ስጠይቅ ሳጣራ እውነት እንደሆነ ሰማሁኝ። ማለት የቀለበቱ ብቻ ይመስልሃል?
ያው መቼም ቀለበት ሴት ልጅ ቀለበት ማለት አንድ የ promise ዋናው የሆነ ነገር ስለሆነ እሱን ጣለው ማለት አውቆ ሆን ብሎ ደብቆ ሌላ ሴት ጋር ምናምን የሄደ አይነት ስሜት ተሰምቷት ሊሆን ይችላል። ምናልባት አይታወቅም። እንደዛ አይነት ነገር ነው። ዞሮ ዞሮ ይህም ቢሆን እንደ big ነገር ሆኖ ሊያጣላን የሚችል አይነት ሀሳብ ስለሆነ ምናልባት
እስኪ ውድ ተመልካቾቼ እንግዲህ ከእሱ ጋር እንገናኝና እስኪ ያለውን ነገር ከእሱ አንደበት እንስማ። እስኪ ደውልለትና ያለበትን ቦታ ጠይቀውና ይዘኝ ሂድ።
እስኪ ደውልለት። ለማንኛውም ስልኩ እየሰራልኝ አይደለም፣ ኔትወርክ ነው መሰለኝ። ምናልባት የሚገምተው ቦታ ይኖራል።
እስኪ ስልኩ አይሰራም፣ ሰፈሩ ጋር እየሄድን እንደውለታለን።
የሚገምተው ቦታ አዎ፣ የሚገምተው ቦታ ስለሚኖረኝ እዛ አካባቢ ምናልባት እንፈልጋለን።
እየሞከርከው እንሂድ። ውድ ተመልካቾቼ እንግዲህ ወደ ሰፈሩ እንሄዳለን። እዛው ሰፈር ነው መቼም የሚሆነው ብለን እናስባለን። ስልኩ ስላልሰራልን ነው። ስልኩን እንሞክረዋለን መንገድ ላይ። እስኪ እየደጋገምኩ ሞክረው። ደውለ ደውለ አይሰራም እንዴ?
ቆይ እስኪ እንሞክር ደግሞ ድጋሚ።
ስልኩ አልሰራ ብሎን ነው። ሰፈር ደርሰናል። እስኪ አሁን እንሞክርለት።
አሁን ጠርቷል፣ እየሰራልኝ ነው።
እየጠራ ነው። ራቅ።
ሄሎ ዘይኔ።
ወይ ሀቢቢ።
አማን ነው?
አማን ነው።
አለሁልህ። እንዴት ነህ?
አለሁ አልሐምዱሊላህ፣ ሁሉ ሰላም።
አለን። ጠፋብኝ እኮ በጣም፣ አትደውልም እንዴ? እኔ እኮ አስጨነቀኝ። ስደውልም ስልክ አይሰራም።
አለሁ አለሁ። አዎ ስልክ እንደው ገባ ወጣ ነው ያን ያክል አይደለም፣ ስራ ምናምን ገብቼ ስለማላውቅ።
የት አካባቢ ሆነህ ነው?
ታች አካባቢ ሰፈር ወረድ ብዬ high school።
Okay፣ ድሮ መቀመጫችን አካባቢ።
አዎ እዛ አካባቢ ነኝ ያለሁት።
መርሃባ መርሃባ። እሺ እሺ። በጣም እሺ።
መጣ ነው።
አዎ መጣ፣ ጠብቀኝ እዛው።
ውድ ተመልካቾች እንግዲህ ስልኩ ሰርቶልናል። እዚህ አካባቢ ነው መንቀሳቀሻችን።
ያው መቼም walk ምናምን ስናደርግ እዚች ዝም ይሄ ሰፈር ነፋሻማ ስለሆነ
በጣም ደስ የሚል ቦታ ነው።
ዝም ብለህ አየሩ ምናምን ቀዝቃዛ ነው። በተለይ እንደዚህ ዝናብ ምናምን ከሆነ እዚህ ቁጭ ብለን ምናምን እንትን እንላለን። እዚህ ጀርባ ትምህርት ቤታችን ስለነበረ ደግሞ በፊት ድሮ ድሮ ከትምህርት እየወጣን ምናምን እዚህ ነበር የምንቀመጠው።
የአንቺ brother ምንድን ነው?
ተወስን ስትይ ዛሬ ነገ ያልኩሽ የምትወጂኝ ፍቅሬን ሳትወጂ አስጨከንኩሽ ለዓመታት።
ጭንቀቴን የሚያስለቅቅልኝ እኔ ለራሴ ያለሁበት ሁኔታ
ይሄ እንደውም ድብርት ነው።
እንደ ቆይ ሲጋራ ከጭንቀት ያወጣል እንዴ?
ኧረ ችግር ብለህ ነው እንዴ? ሌላ ችግር የምትፈጥረው የሚፈታ ችግር ነው እንዴ?
አሁን ስማ፣ ከውርጌሳ ተነስቼ እዚህ የመጣሁት አንተን ፍለጋ ነው። በስነ ስርዓት ማናገር ያለብህን ነገር አናግረኝ።
ምን ይሰራልሃል ታዲያ? ይጣለች እኔ ብሩን ከሆነ እኔ እሰጥሃለሁ። የገዛሁት
የሚደብር ነገር አታድርግ። ገብቶሃል? ሲጋራ ሱስ ውስጥ ትገባለህ እንዴ?
ያልገባህ ነገር አለ።
ነው ወይንስ በፊት ይስባል እንዴ?
እኔ ያለሁበት ሁኔታ አይደለም።
ኧረ የለም ከዚህ በፊት ምን
በፊት ትስባለህ?
ጭንቀቴን የሚያጠፋልኝ በቃ እሱ ነው። አንተ ምን ሆነህ ነው?
ቆይ ከአሁን በፊት ትስባለህ?
ትችልበታለህ ለነገሩ።
ቆይ ከአሁን በፊት ትስባለህ ወይ? እንዴ ታዲያ ይሄ ነገር ስለተፈጠረ ሱስ ውስጥ ትገባለህ እንዴ?
ይደብረው ነበር፣ ይናደድ ነበር ሁላ ሰው ሲያደርግ ሳይ።
ለኔ አልነጋም ገና በልቤ ላይ ጸጸት
እሷን ለማውራት
እሷ አታከብርም እንዴ?
ሰው አከብራለሁ። እንደዛ እኮ አይደለም።
እኮ እኔ ችግርህን ልረዳህ አይደል እንዴ የመጣሁት? ተቀመጥና ያለውን ነገር እናውራ።
እመጣለሁ ያልከኝ እኔ ጭንቀቴን
እኔን አልሰማ ብለህ
እኮ እሱን ያለህበት ቦታ ጠይቄ የመጣሁት እኔ አንተን ፍለጋ ነው አይደል?
እኔን አልሰማ ብለህ
ስለዚህ ቁጭ በልና አውራ።
ይገባኝ አልቻለ አትጂብኝ ውዴ ያወኩት ብዙ አለ።
ናና ቁጭ በልና እናውራ። ቁጭ በልና እናውራ። ይኸው እዛ ገና ጥላው ሁኑና እናውራ።
አይደለም ሰይር ያልገባህ እንደዛ ነው አከብራለሁ።
ቆይ አንተ ሰው አታከብርም? እና ካከበርከኝ ቁጭ በልና እናውራ። ቁጭ በልና እናውራ። ያለውን ነገር የተፈጠረውን ነገር በመነጋገር ነው አይደል የሰው ልጅ የሚያምነው። ስለዚህ ሰውን ካከበርክ እኔ አንተን ብዬ ነው አይደል የመጣሁት እዚህ ቦታ ላይ አንተን ለማግኘት ብዬ ነው የመጣሁት። ስለዚህ ተረጋጋና ያለውን ነገር እናውራ። ቆይ አንተ በተረጋጋ መንፈስ ከእሷ ጋር የተጣላህበት ዋናው ምክንያት ምንድን ነው? እኔ በቪዲዮ ነው ያየሁት። ነገር ግን ከጓደኞቼ የሆነ ትክክለኛውን ነገር ስሰማ አንተን ለማግኘት ብዬ ነው የመጣሁት። ስለዚህ ከራስህ አንደበት እሷ ጋር የተጣላችሁበት ዋናው ምክንያት ልክ ቪዲዮ ላይ እንዳለው በቀለበቱ ነው ወይንስ ሌላ case አለ?
በቃ ምንም ነገር የለም። በዛ ምክንያት ነበረ። ግን በቃ እኔ አሁን ቀለበቱን ከየትም ብዬ አምጥቻለሁ። እሱንም አልነገርኩትም፣ እነግረዋለሁ እያልኩ አስቤ ነበር።
እንዴት ማግኘትህን ከነገርከኝ ያስተካክልልህ የለ እንዴ ነገሩ?
ቀለበቱን እኔ አሁን
እኮ ይሄ ቀለበት ነው ያጣላችሁ አይደለም?
ይሄ ነበር የጠፋው ይሄ ነበር የጠፋው።
እኮ ስለዚህ ተገኝቷል።
ግን ደግሞ እኔ ፈተና ገብቼ ነበር የጣልኩት። ገብቶሃል ማለት ጥዮ ሳይሆን ስትገባ ፍተሻ ምናምን ነገር ስላለ እዛ ሲፈትሹ ምናምን ነው እስከ ሰዓት ሁላ ነው የወሰዱት። ገብቶሃል እና ስንወጣ ምናምን አንሰጥም ብሎን በስንት መከራ ነው
እና ያለበትን ቦታ እንደማታውቅ እኮ
እኮ። ስለዚህ መገኘቱን ደውለህ ነግረሃታል?
እሷን ለማስረዳት ስሞክር አልተረዳችኝም። ገብቶሃል አይደለ? እንድትረዳ ፈልጌ ነበር። አይታችሁ ከሆነ ቪዲዮ ሌላ ልንሰራ ነበር ያሰብነው፣ ገና ይሄን ስታይ ጠረጠረች፣ ሌላ ነገር አሰበች።
አይቼዋለሁ።
ግን እኔ እንደዚህ ደረጃ ይደርሳል ብዬ አላሰብኩም ነበር።
ዞሮ ቀላል እኮ ነው
እኮ። ስለዚህ ይሄ ነገር ቀላል ነው። እሷን በስነ ስርዓት እናናግራታለን። እኔ ቀጥታ ካንተ ያለውን ነገር ለመስማት ነው እኔ የመጣሁት። አንተ ከራስህ ሆነ ተረጋግተህ ደግሞ ማንኛውም ሰው በቀለበት ቀለበት ሄዴ መጣ የሚያጣላ ነገር አይደለም። እሷ ሌላ case ካላት ሌላ የተጣላችሁበት ምክንያት ካለ እስኪ ንገረኝ። ከመጀመሪያው ጀምሮ የተነጋገራችሁበት በቀለበቱ ብቻ ነው ወይንስ ሌላ case አለ? ንገረኝ።
ሌላ ምንም ነገር የለም። ምንም የተጣላንበት ነገር የለም። ግን በቃ እንደዚህ ቀላሉ ነገር ሲጀምር ታሰፋዋለህ ብዬ አላሰብኩም
እኮ። ቆይ ስራ ቦታ እንዳለ ነግረውኛል። ስለዚህ ስራ ቦታ ከሆነ እዚህ ጫካ ውስጥ ምን ትሰራለህ?
ስራ ቦታ አልገባም። በቃ ውስጤን ሲጨንቀው ነው በቃ እኔ እዚህ የመጣሁት። ማለት ቀለበቱም ተገኝቶ ከጎኔ ያለ መሆኗን ሳይ በቃ ውስጤን ከፋይ ታውቃለህ
እኮ። ቀለበቱ እንዴት ተገኘ፣ በስነ ስርዓት እንዴት ተገኘ ነግረሃታል? አልተናገርም።
እሷ ለእኛስ መቼ
አኩኩሉ በሉ ልጆች እንደገና
ያለብህ እኔ በስነ ስርዓት እሷን ሂጄ አናግራታለሁኝ።
ግን መጀመሪያ አንተን ማግኘት ስላለብኝ ወደ አንተ ነው የመጣሁት። ገብቶሃል?
እኔ በቃ ቀለበቱን አግኝቻለሁ። እሷን ዝም ብላችሁ በቃ እኔ ያለ እሷ በቃ ይከብደኛል። እኔ መኖር አልችልም
እኮ። ስለዚህ ቀለበቱ ተገኝቶላታል። በቀለበቱ እናሳያታለን። ቀለበቱ ተገኝቷል። መፍትሄው ይሄ ነው አይደል እንዴ? ቀለበት ከሆነ ያጣላት የቀለበቱ መጥፋት ከሆነ ምክንያቷ በቃ ቀላል እኮ።
ጎረቤት ራሱ ስልክ ሲደውል
ስለዚህ እሷ እኮ ሌላ ነገር አስባ ሊሆን ይችላል። ሌላ ሴት አውልቆበት ነው፣ አውልቆ ጥሎበት ነው ብላ ልታስብ ትችላለች። ወይም ቀለበቱን ያላዩ ሴቶች ይቀርቡታል ምናምን ብዙ ነው የሚያስቡት ሴቶች። በነገራችን ላይ በዚህ አጋጣሚ ሴቶች በቀለበት አትመኑ። እንግዲህ ፋፊም ልትመለከቹ ትችያለሽ ይሄንን ቪዲዮ። ቀለበት እምነት አይሆንም። በነገራችን ላይ ቀለበት ምንም የሚያመጣው ነገር የለም። ወለቀም ሄደም በቀለበት አትመኑ። ቀለበት ይወልቃል። ዋናው እምነት ነው ማለት ነው። ለሁላችሁም ትምህርት ይሆናል። ነገር ግን አንተ እንደዚህ መሆን የለብህም። ሴት አይደለም
ሲጋራ ምናምን እንደዚህ ነክቼ አላውቅም። ግን በቃ እኔ ዛሬ
እኮ ስለዚህ አንድ የሚደብር
ገና ስትጀምር ትናላለህ።
አንድ የሚደብር ነገር ወይም አንድ የሆነ tension የሚያደርግ ነገር ተፈጠረ ብለህ ወደ ሱስ ቦታ ሳይሆን መሄድ ያለብህ እዛው ስራ ቦታ ሆነህ በቃ ወደ አላህ ተመልሰህ ጥሩ ነገር ለመስራት ሞክር።
ስራማ እንዴት ብዬ ልግባ? በቃ ጨነቀኝ ታውቃለህ
እኮ ነገሮች ይስተካከላሉ።
ዛሬ ይስተካከላሉ። ዛሬ ወደ ስራ ትመለሳለህ።
ከጓደኛህ ጋር ሁኜ እሷን አገኛታለሁኝ፣ ያለውን ነገር እናወራታለን። ሁሉም ነገር ይስተካከላል። አንተ ወደ ራስህ መመለስ አለብህ። እሺ ጓደኛዬ፣ አዎ ለዚህ ብዬ ነው የመጣሁት።
መሆን አያስፈልግም።
አንተ መረጋጋት ያለብህ ነገር ተረጋግተህ ወደ ስራ ቦታ ተመለስ። በቅርቡ እሷን አናግረን የቀለበቱ ጉዳይ ከሆነ ቀለበቱ ተገኝቷል። ቀለበቱ መገኘቱን እናሳያታለን እኮ ነው ያሳያታለሁ። ቀለበቱ ይሄ ነው ታውቀዋለች። ቀለበቱን አይደል?
ይሄ ጋር ነው። ሁለቱንም እንደዚህ ገብቼ ሁለቱንም እንትን ብሎብኝ ነው ገብቶሃል።
ይሄን አስቀምጠኸው ነው
ይሄን አስቀምጬው ፌደራሎች ፍተሻ ሲፈትሹ ቀምተውኝ ነው እና በኋላ በስንት እንትን ነው ያወጣሁት እና እኔ እንደዚህ ሆና ብዬ አልጠበቅኩም። በቃ ምክንያቱም ዋናው የልብ መተሳሰር ነው። ገብቶሃል አይደል? እና ያው ያልጠበኩት ነገር ነው የሆነብኝ። ግን አሁን ስለተገኘ በቃ ወደ ቤቷ እንድትመለስ እንደምንም ብለህ ሞክር።
እኔ ሞክራለሁ ያለውን ነገር። አንተ እስከዛ ድረስ ራስህን ወደ ራስህ ተመለስ፣ ስራህን ስራ። መደረግ ያለበትን ነገር እኔ አደርጋለሁኝ። ያለውን ነገር ሁሉንም ማስረዳታለሁ ማለት ነው። ውድ ተመልካቾቼ እንግዲህ ዛሬ የመጣሁበት ዋናው ምክንያት ከሀብሩ ሚዲያ ጋር ለመገናኘት ነው ማለት ነው። እንግዲህ በባለፈው ቪዲዮውን ተመልክታችሁታል። ከሚስቱ ጋር የተጣላበት ምክንያት ቀለበት ነው። ቀለበቱ ደግሞ ፍተሻ ቦታ ላይ አውልቀውበት እንዳጋጣሚ ረስቶት ነው መሰለኝ የገባው ከቤት። ስታጣው ነው እንግዲህ ግው ብላ በዛው ነው የሄደችው። በነገራችን ላይ ሴቶች ከእንደዚህ አይነት ነገር ብትቆጠቡ ራሳችሁን ለመሆን ሞክሩ። እንግዲህ ታየዋለሽ ብዬ አስባለሁ። ቪዲዮውን ከተመለከሽ ቀለበቱ ተገኝቷል። ቀለበቱ ደግሞ የትም አልሄደም፣ ፍተሻ ቦታ ላይ ነው የወደቀው፣ ተገኝቷል። ወደ ባልሽ እንድትመለሽ በአክብሮት እንጠይቅሻለን። አንተ ታቅል ሆነህ ራስህን አትጉዳ፣ ራስህን ጠብቅ።
በሚዲያም ደግሞ እንደሚወድሽ
በቃ ወደ ቤቷ ትመለስ። እኔ ራሴ ወደ ራሷ ተመልሳ ወደ ቤት ከመጣች በቃ
እኮ ትመለሳለች። ችግር የለውም ትመለሳለች። የማትመለስበት ምክንያት ነገር የለም። ሌላ ነገር ከሌለ
እኔም ብለህ መተህ እንደዚህ ስላደረግክ እኔ በጣም ደስ ብሎኛል። በቃ ማለት
እኮ ችግር የለውም ግዴታ ነው። ግዴታም ስለሆነ
በጣም ደስ ብሎኛል። እንደ ማለት ጓደኞቼ አሁን አላማክርኳቸውም፣ ያው አላ እነሱም ስራ ስለሚሆኑ በሚለው እና ዙሮ አሁን
ችግር የለውም። እንግዲህ ጓደኛዬ በጣም አመሰግናለሁ ስላገናኘኸኝ ከልብ አመሰግናለሁ።
አመሰግናለን።
ኢንሻአላህ ቀጣይ በደስታ የምንገናኝ ይሆናል።
እሱ ቤት ነው የምንገናኘው።
ለዛሬ እንግዲህ ይህን ይመስላል። ያው አልሆነ ቦታ ላይም ቢሆን የተገናኘ ነው።
ቀስ አድርገህ ዙሮ ለማውራት
ነገር ግን ችግር የለውም። ሁሉንም ነገር ለኔ ጣሉት። ልጅቱን አናግራታለሁኝ እኔ ራሴ ይዣት እመጣለሁ ማለት ነው። ቀለበቱ ነው። ቀለበቱ ተገኝቷል። ቀለበቱ ተተገኘ ሌላ ምክንያት እንደማታመጣ ባለሙሉ ተስፋ ነኝ። ሌላም ምክንያት ካለ እሷ ጋር የምናይ ይሆናል። እንግዲህ ለዛሬ የመጣሁበት ሀጃዬ ተሳክቶልኛል። ያው ወንድማችን ዘይኑም እንደምታዩት ሲጋራ ምናምን ይዞ፣ በነገራችን ላይ ከሚወዱት ሰው መለየት በጣም ያማል። እንኳን መለያየት ቀርቶ አይደለም ውጭ ሀገር ሄደው እንኳን ሳያወሩ ስልክ ካደሩ በጣም tension የሚሆን በጣም ብዙ ሰዎች አሉ። ነገር ግን እናንተ የሚወዳችሁን በተለይ ሴቶች በሚወዳችሁ ሰው ላይ በቃ የሆነ ምክንያት አትፍጠሩ ማለት ነው። ምክንያት አትፈልጉ። በቃ ሰውን ማፍቀር ያለ ምክንያት ነው። ቀለበት ወለቀ ተብሎ ከቤት ወጥቶ መሄድ ይሄ አግባብ አይደለም። ኢንሻአላህ ሁሉም ነገር ይስተካከላል። ፋፊም ትመጣለች ወደ ቤቷ። እንግዲህ ለዛሬ ይሄን ይመስላል።